ልጄን የማረግበት አጣው። ስራውን የጀመርኩት ቆይቷል። ቢያንስ አንድ 3 አመት ይሆናል። ያኔ ግን የራሴ ነበረኝ። ያው ስንከስር እሱም ያው ጥሎን ሄደ። በድንጋጤ እኔ faint ነገር ግን በቃ ይሰማኛል። ልጁ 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 ስትል ትራፊኳ ይሰማኛልና።
ሀያት እንዴት ነሽ? ደህና ነሽ ወይ?
ሰላም ነው ገኒዬ፣ እንዴት ነሽ?
አለን።
አለን።
እንግዲህ ዛሬ ተገናኝተናል በድጋሚ።
አዎ ተገናኝተናል።
ባለፈው ፋና ዩቲዩብ ላይ የጫነው የአንቺ ታሪክ እንግዲህ ብዙዎች ተነጋግረውበታል፣ ብዙዎች አዝነዋል፣ ጥንካሬሽንም አድንቀዋል። በእርግጥ እኛም ጥንካሬሽ ለሌሎች ሴቶች ተምሳሌት እንዲሆን፣ ለሌሎች እናቶች ተምሳሌት እንዲሆን ብለን ያቀረብነው። ነገር ግን ከዛ ባሻገር ያለውን የልጅሽንና ያንቺን ምቹ ያልሆነ ህይወት ያዩ ሁሉ ብዙ ምላሽ ሰጥተዋል። ምን ከዛ በኋላ ያለውን ህይወት ንገሪኝ እስቲ። መጀመሪያ ማን ደወለልሽ?
እሺ፣ በጣም ነው የማመሰግነው በድጋሚ ስለመጣሽልኝ በጣም ነው የማመሰግነው። እና መጀመሪያ የደወለልኝ ቸቤ ይባላል። ይሄ ሰንሰለት ድራማ ላይ የሚሰራው ማለት ነውና ደውሎልኝ በጣም በቃ በሚገርመው ሁኔታ በቃ እኔ ፈልጌ ነው ያገኘሁሽ ምናምን ብሎ live እናውራና ሰዎች እዚህም ያሉት ሰዎች እያዩ አይተው አንዳንድ ነገሮች በደንብ እንድትረጂ እናርግሽ ብሎ እንትን ቀጠሮ ሰጠኝ። በቃ በማግስቱ ምናምን አወራን፣ አውርተን ከዛ በኋላ እሱ እንትን ካለልኝ በኋላ በቃ ሰዎች መደወልም ጀመሩ ማለት ነው። ከዛ ከአሜሪካ ማለት ነው። ከዛ መርዳት ተጀመረ። በጣም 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 ነው የማመሰግነው። እኔ በዚህ አጋጣሚ ፋናን መጀመሪያ የማመሰግነው ፋናን ነው መጀመሪያ ማለት ነው። ምክንያቱም ሰበብ እሱ ፈጣሪ ነው፣ ከላይ ነው፣ አላህ ነው እንትን የሚለው። ከዛ ቀጥሎ ደግሞ እናንተ ናችሁ። ቀጥሎ ደግሞ ቸቤ ነው።
ቸቤ እንግዲህ ሌላ ስም ሊኖረው ይችላል። እኛ ቸቤ በሚለው የድራማ የሰንሰለት ድራማ ላይ በሚሰራው ቸቤ ነው። ከአሜሪካ ደውሎልሽ live አስገብቶሽ ከሌሎች ሰዎች ጋር ማገናኘሽ መጀመሪያ ከሱ ጋር የተገናኘሽው ቀጠለና ከሌሎች ሰዎችም መደወል ጀመረ ነው የምትይ?
አገናኝቶኛል። አዎ ተደወለ። በቃ በጣም ብዙ ሰዎች አሁን ስለ ልጁ ነው በጣም እንትን ያሉት ያለቀሱትና ይሄን የመሰለ ልጅ ምናምን እያሉ በቃ እኔ አንዱ እንደውም በጣም የሚያሳዝነው ደውሎ እኔ ልጅ ቢኖረኝ ኖሮ ዛሬ ላይ በቃ በጣም ደስተኛ ነበርኩኝ፣ ደግሞ የኔ የመሰለ ልጅ እንደዚህ ማድረግ ምናምን ብሎ በጣም እንትን አለ። በጣም ነው ዱዓ ያደረኩለት ለሱ። በቃ የአንድ አመት ትምህርት ቤት ለልጁ ብሎ የአንድ አመት ብር ልኮልኛል። አንድ አመት ምንም እንትን ሳትይ የአንድ አመት ብሎ ብር ልኮ አስገቢ ብሎ ብር ላከ። እሱንም በጣም ነው የማመሰግነው። ስሙ አህመድ ይባላል። እሱንም በጣም ነው የማመሰግነው። በጣም በጣም የዛሬ አመት እሱም ልጅ ሰጥቶት እንደው ፈጣሪ የሚያመሰግንበት እንደው በቃ በዚህ አጋጣሚ ለምን ጥሩ ሰርቷል። አላህ ደግሞ ይስጠው፣ ልጅ ይስጠው ይስጠው። በጣም በጣም።
ሀያት፣ ያው ለአድማጮች መቼም ምናልባት ያኛው ቪዲዮ ላላዩ ለማስታወስ ያህል ባጃጅ ነበረች ተከራይተሽ የምትሰሪው ባጃጅ ላይ በዱከም ከተማ ነው ነዋሪነትሽ። እንግዲህ ከዛ በፊት በነበሩሽ አንዳንድ ስራዎች ላይ ውጤት ስላላመጣሽ ስለከሰርሽ ባለቤትሽ ጥሎሽ ጠፋ ከነ ልጁ ከነ ልጅሽ። ስለዚህ ስራ ባጃጅ እየሰራሁ ልጄን ላስተዳድር በሚል ስታስቢ ባጃጅ ተከራየሽ። ባጃጅ ተከራይተሽ ስትሰሪ ደግሞ ልጅሽን የት እንደምታደርጊው ግራ ሲገባሽ ከኋላ አስተኝተሽ ከባጃጁ ጀርባ አስተኝተሽ እንግዲህ ስራ ስትሰሪ ነበረ። ይሄ ነው ታሪኩ ያቀረብ ነው ከዚህ በፊትና ዋናው እንግዲህ እንትን ያለው ጥንካሬሽን ነው እዚህ ጋር ሰው የሚያየው። ልጁን ግን ከጀርባ ማስተኛትሽ የብዙዎችን አሳዛኝ ነገር ነው። እንደገና ደግሞ ልጅሽ ትምህርት ቤት አልገባም ይዘሽው ስለምትዞሪ ማለት ነው። ይሄንን ያየ ነው እንግዲህ ትምህርት ቤት ብር የአንድ አመት የላከልሽ።
የአንድ አመት፣ አዎ፣ የአንድ አመት አሁንም ድረስ የአንድ አመት እያሉ ቃል የገቡ አሉ። አስገቢ እኛን እናስተምረዋለን የአንድ አመት ከኛ ነው ምናምን ያሉ አሉ እና እነሱንም ሌሎቹ ደግሞ አንድ አለ በጣም በቃ ያስደነገጠኝ ሰው፣ አሁን ረመዳን ሊወጣ አካባቢ አንድ ቀን ሲቀረው ተደወለልኝ ስልክና ገላን በትራፊክ አስደውለው ትራፊክ ነው የደወለልኝ እና ከትራፊክ ነው ከገላን አሉኝ ማለት ነው።
ሌሎችስ?
እዛ ቤት ምን ልታዘዝ? አይ ሰሞኑን እንደዚህ ታይተሽ ነበረ እና ሰዎች ፈልገውሽ ነው የመጡ ምናምን ሲለኝ በምን ዙሪያ ነው የፈለጉኝ? አይ ስትመጪ ነው የምታውቂው ምናምን ብለው መጣሁኝ። እዚህ ስመጣ አሉ ቆመዋል። ሰላም ነው፣ እንዴት ነሽ? ደህና ነሽ? አንቺ ነሽ ምናምን አሉ። አቀፉኝ። ሰላም አልኳቸው። ወደ ውስጥ አስገቡኝ። እቺ የትራፊኳ እንትን ውስጥ አስገብተውኝ ከዛ በጣም እኔ የገረመኝ እኔ እንጃ እኔ ሃይማኖት ምናምን አለ በቃ እነሱ እንደውም ይመስለኛል በቃ የሰው ልጅ በሃይማኖት ሙስሊም ክርስቲያን አይደለም የሰው ልጅ ሲረዳ ማለት ነው። እና እነሱ አሁን በሃይማኖት እንኳን አንገናኝም። መጥቶ እዚህ ድረስ ፈልገውኝ ከአሜሪካ ነው የመጡት፣ ፈልገውኝ ያሳዩኝ ብር 100,000 ብር ሲያሳዩኝ እኔ ተንቀጥቅጬ እኔ ለወርቅ በቃ ሁላ በቃ እንዴት እንዴት እንደሆንኩኝ እኔ ነኝ የማውቀው። ማለት በ account የሚገባልሽ ብርና እንዲህ መጥቶ ሲሰጡሽ በጣም ነው የሚያስደነግጥሽና ቆጥሮ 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 ይሰጠኛል። ቁጠሪው ያዡ ይለኛል። እኔ እንዴት ልቁጠረው ደንግጬ ማለት ነው። 100,000 ነውና በጣም ስለ እናት ነው የሚባል፣ ስለ እናት ወይዘሮ ስለ እናት ወልደ ሰማያትና አቶ ታምር ካሳ የተባሉ ሰዎች በጣም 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 ነው የማመሰግነው። በጣም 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 ሃይማኖት አልገደባቸው ምን አልገደባቸው መጥተው እዛ ድረስ ነው surprise ያደረጉኝ። ማን ያደርጋል? እኔ እንጃ። እኔ ከዛ ድረስ ቢያንስ account ምናምን ጠያይቆ ነበረ እነሱ እንትን ማለት የነበረባቸው፣ ግን እዛ ድረስ መጥቶ ፈላልገውኝ ቁጥር ምን ምን በጣም በቃ እኔ እንጃ። እኔ እነሱ ናቸው surprise በጣም ደግሞ ያደረጉኝ።
በእጅሽ ሰጡሽ እዚህ መጥተው?
እዚህ መጥተው በእጄ ያው እንደዚህ እየተንቀጠቀጥኩላ ነው የተቀበልኩኝና በጣም በዚህ እኔን እንደዚህ አስደንግጠው እንደው እንዳስደሰቱኝ ኑሯቸው ሁሉ ብሩህ ይሁን። እውነት እውነት በጣም በጣም ነው የማመሰግናቸው። በጣም።
ከዛ ብሩን ይዘሽ ሄድሽ ወደ አልፈራሽም?
አዎ። እነሱ ራሳቸው ናቸው ይዘውኝ ሄደው ባንክ ነይ ክተቺ ብለው ይዘውኝ ባጃጇን አቁሜ ወደ ባንክ ያስከተቱኝ እነሱ ናቸው፣ ራሳቸው ናቸው።
ከየት ነው የመጡት?
ከአሜሪካን የመጣ ነው አሉ።
ነው?
ከዛ ነው የመጣ ነው ብሎ።
የኢትዮጵያን የመረዳዳት ባህል ስታይ ሃይማኖት፣ ባህል አንቺን ብሔርሽን እኛም አናውቅም እነሱም አያውቁም እና ሃይማኖት ብሔር አይለይም። እና አሁን ያለውን አንዳንዴ አልፎ አልፎ የሚሆነውን ግጭት ስታይ
ይሄ ግጭት ምናምን የሚባለው አሁን በሃይማኖት በምንድን ነው እየተነሳ ያለውና እኔ እንጃ እስከ ዛሬም ስንኖር ተፋቅረን ነው ተዋደን ነው የምንኖረውና ይሄ አሁን የመጣው ተአምር ነው። እኔ በጣም እንደ ተአምር ነው የማየው። ይሄ ወይ ቁጣም ሊሆን ይችላል። ይሄ ማለት በቃ የሚሆነው ነገር እዚህ ምድር ላይ የሚሆነው ነገር እንደ ቁጣ ሆኖ መሰለኝ በሃይማኖታችንም እንደዚህ እየሆነ ያለውና እንደው እስካሁን ራሱ ሁሉም በቃ ሁሉም እየረዱኝ የነበሩት ክርስቲያንም ሙስሊሙም ሁሉም ነው የጴንጤ ማንም ሳይቀር ማለት ነው ሁሉም ነው እየረዳኝ ያለውና በጣም ነው የማመሰግነው። በዚህ አጋጣሚ አላህ ይስጣቸው፣ ሁሉንም አላህ ይስጣቸው፣ አላህ ይርዳቸው። እኔን እንደረዱኝ አላህ ይርዳቸው።
እስቲ ከእንግዲህ
ይኸው ስራም አሁን ደግሞ ፈትቻለሁ። ስራ እየሰራሁ አይደለም፣ ቁጭ ብያለሁ። አሁን የራሴን ነገር ሰርቼ ገዝቼ ብሰራ ደስ ይለኛል እና ባጃጁም ያው ተወዷል እና ያው ትንሽ ነው የሚጎለኝ፣ ብዙም አይደለም፣ ትንሽ ነው የሚጎለኝ። ያን ደግሞ አሁን የሚያዩ ሰዎች ደግሞ ለአላህ ሲሉ ለፈጣሪያቸውም ሲሉ የሚረዱኝ ይኖራሉ ብያለሁ። እንደው ካላረጉልኝ ራሱ ለኔ ይሄ በቂ ነው፣ በጣም በቂ ነው። ማንም ማለት በፊት ያለሁበትና አሁን ያለሁበት በጣም ልዩነት ስላለኝ እኔ አሮጌም ቢሆን ገዝቼ እሰራለሁ፣ ችግር የለውም። ግን የበለጠ ደግሞ ይሄን ያህል ደረጃ ደርሷልና እንደው አዲስ ገዝቼ ደስ ቢለኝና ገዝቼ ብሰራ ደስ ይለኛል።
ለማንኛውም የረዱሽ ሁሉ በጣም ትልቅ ስራ ሰርተዋል። ከሰሩ ደግሞ እንደው የሆነ ነገር ቢኖርሽ ህይወትሽን የሚቀይር ደስ ይላል።
የሚቀይር አዎ፣ በቃ ማለት እዚህ ደርሰውልኛል፣ ይሄን ያህል ደረጃ አድርሰውኛል። አላህ ይስጣቸው። በጣም ነው የማመሰግናቸው። ግን ቢሆንም ባይሆንም አሁን ላይ እኔ በጣም ደስተኛ ነኝ፣ አሁን ላይ ማለት ነው። አንደኛ ልጄን ማስተማር፣ ልጄ ትምህርት ቤት መግባቱ ራሱ ለእኔ አንድ ትልቅ ነገር ነው፣ ትልቅ ነገር ማለት ነው። አሁን ላይ ትልቁ ነገሬ እሱ ነው። ቀጣይ ደግሞ የራሴን ነገር ገዝቼ የቀጣዩን አመት ደግሞ ራሴ የምከፍልበት አላህ ደግሞ ይረዳኛል ማለት ነው። አሁንም በሩ ተከፍቷል። ከዚህ በኋላም ደግሞ አይዘጋም ብዬ አስባለሁ።
እንግዲህ አሁን የተቀመጥሽባት ባጃጅ የሰው ነች። ያው ለመቀመጥ ያህል ነው የተቀመጥሽበት ባጃጁን ተከራይተሽ ነው እና እንደዚህ አይነት ባጃጅ እንዲኖርሽ እኛም እንመኛለን።
ተከራይቼ ነው። እኔም በጣም
እንግዲህ ያለሽን ብር ደግሞ አንቺ እንደማታጠፊው
አይ እሱን እንኳን ያለፍኩበትን አልረሳም።
አይደለ?
አይ ያለፍኩበትን አልረሳምም። አሁንም ቢሆን ለልጄ ነው የምኖረው። ልጄ ትልቅ ዋጋ ከኔ ጋር ከፍሏል። ከኋላ አስተኝቶ መስራት ማለት በጣም ይከብዳል እና ዛሬ ላይ ብር አገኘውና ያኔ ያላስታወሱኝ ሰዎች አሁን መጥተው ሁሉም እኔ ወዳጅ ምናምን ቢሉኝ እኔ አልሰማም። ምክንያቱም ያኔ እንደዛ ይዤ ስሰራ ያልመጣ ሰው አሁን ላይ ቢመጣ እኔ አልቀበለውም። እንደዚህ አይነት ጭንቅላት እንኳን የለኝም። ምክንያቱም እኔ ልጄ ትልቅ ደረጃ ደርሶ ነገ አገርን የሚያስጠራልኝ ነው የምፈልገው። እኔም ደግሞ አግኝቼ ሰርቼ ዛሬ ተረጂ ነኛ፣ ነገ ደግሞ መርዳት ነው የምፈልገው። ገብቶሻል? አገርን ማስጠራት ነው የምፈልገው። ዛሬ ሁሉም ሰው እንደጠራ ነገ ደግሞ ትልቅ ደረጃ ላይ ደርሼ እቺ ልጅ እኮ ትላንት እንዲህ ነበረች፣ ዛሬ ደግሞ እንዲህ ሆና ደስ አትልም ምናምን እንድባል ነው ፈልገው እንጂ ወደ ታች እንትን ማሆንማ አልፈልግም። እና በዚህ በዚህ አኮራችኋለሁ። እንትን አትበሉ፣ አትስጉ።
አዎ፣ እስቲ ቀበሌዎች ምንም ሊረዱሽ አላሰቡም? በአንዳንድ በመኖሪያ እንግዲህ ተከራይተሽ ነው የምትኖሪው።
አዎ።
በዛ በዛ ምንም አላሉሽም?
አይ፣ ማንም አልደወለልኝም እስካሁን፣ የደወለልኝ ሰው የለም። ግን እንደው ደውለውልኝ surprise ቢያደርጉኝ፣ አንገቴ ማስገቢያ ከዚህ ከልጄ ጋር የሆነ ነገር ቢፈጥሩልኝ ደስ ይለኛል። የሆነ በቃ አንገት ማስገቢያ እንኳን፣ አሁን በቤት ኪራይ ነው ያለሁት፣ ይከብዳል። በቤት ኪራይ ልጅ ይዘሽ አሁን በተለይ ደግሞ ስራ ፈተሽ ቶሎ ብለሽ የራስሽን ካልገዛሽ እንደው ብሩ አሁን የሚጠፋው እንደውም ያው ቁጭ ስትይ የቤት ኪራይ ከላዩ ላይ ትከፍያለሽ፣ ምን ትያለሽ፣ ምን ትያለሽ፣ ይሄ ይሄ ነገሩ ነው እንትን የሚለኝ እንጂ እና እንዲህ ደውሎ እንደው በቃ አይዞሽ አለንልሽ ብለው አንገት ማስገቢያ የሆነች ነገር ቢሰጡኝ ደስ ይለኛል። እንደው
ያለፈው የዘንድሮ ረመዳን እንዴት ነው ያለፈው?
በጣም እኔ ደስ ደስ በሚል ሁኔታ ነው ያሳለፍኩት ረመዳንን።
እስቲ።
በፊት በጣም ነበረ ምለፋው፣ ማለት ረመዳንን አሁን በፊት ሄጄ ሰርቼ ምን ብዬ፣ ምክንያቱም የሚረዳኝም የለም፣ የባጃጁም ክራይ ስላለብኝ እሯሯጥ ነበረ፣ የቤት ክራዩም ስላለብኝ እሯሯጥ ነበረና የአሁኑን ዘንድሮ ደግሞ በጣም ዱአ አድርጌ ነበረ። አንቺ ሳትቀርጪኝ በፊት ዱአ አድርጌ ነበረ። ምን አለ እንደው እቺ ረመዳን እስክታልቅ እፎይ ብዬ ዱአዬን እያረኩ እንደው ቤት ብቀመጥ ብዬ ነበረና ያን ዱአዬን ስለተሳካልኝ ብዙም አልተሯሯጥኩም። የገባልኝን ብርም ከላዩ ላይ ለረመዳን ብዬ ከላዩ ላይ ደግሞ ቁጭ ብዬ ነበር ያሳለፍኩትና አንዳንዴ ብቻ ወጣ እያልኩ የገቢዋን ስሰራ ነበረ። ከ account ላይ የገቢውን አልነካም እያልኩ የገቢውን ሰራ ነበረ እና የዘንድሮ ረመዳን ይሄ ለኔ በጣም በጣም በቃ ደስ በሚል ሁኔታ ነው ያለፈው።
መግቢያው ላይ ነበር የመጣ ነው መሰለኝ።
መግቢያው ላይ ነው የመጣሽው።
አሁን ደግሞ ወጥቶ መጥተናል።
ወጥቶ መጣሽ። አዎ፣ አንቺም አዎ፣ አንቺንም በዚህ አጋጣሚ በጣም ነው የማመሰግንሽ።
በጣም ደስ ይላል።
አንቺም ለዚህ አበቃሽኝ። እውነት ፈታ ብዬ ረመዳንን እንግዲህ አንቺ ቀርጸሽኝ ምንም ያህል አልቆየም። ከዛ በኋላ ወዲያው ነው account የገባ ገባ ሲል የነበረው። አንቺንም በዚህ አጋጣሚ አመሰግንሻለሁ በጣም፣ ፋና ሁሉንም። በዚህ አጋጣሚ አቶ ድሪስንም በጣም ነው የማመሰግነው። አባቴ በጣም በጣም እሱ ነው ደውሎ ያበረታታኝ። በተለይ በጣም በጣም ነው የማመሰግነው። በዚህ አጋጣሚ ሁላችሁንም ሁላችሁንም ሁሉንም ሁሉንም ከልቤ ነው የማመሰግነው። እንግዲህ በቀጣይ ይዤ በደህና ነገር ወይ መኪና ይዤ ወይ ባጃጄን ይዤ የምንገናኝበት አላህ ያርገን። ሰርቼ ደግሞ ህልሜ ማለት ነው እነዚህ ትልልቅ ሰዎቹን ማንሳት፣ በቃ እነዚህ የደካከሙትን፣ ብዙ አሁን እንደኔ ወንዶች ጥለው የሚሄዱ መንገድ ላይ ልጆች ምናምን አሉና ዛሬ ላይ እኔ ሰዎች የረዱኝን እኔ ደግሞ በተራዬ ያን ነገር አንስቼ በቃ ሰውን ቀና አድርጌ እንትን ብል ህልሜ ነውና ያ ህልሜ ደግሞ እንደሚሳካ በጣም ነው የምተማመነው። ይሳካል ደግሞ ህልሜ ማለት ነው። ብዙ ጊዜ እኔ ቢፈትነኝም አላህ ያልፋል። እኔ ማለት በብዙ ነገር ስላየው ነውና አሁን ላይ ቢፈተንም ህልሜ እንደማሳካው ደግሞ እርግጠኛ ነኝ። በጣም ነው የማሳካውና ዛሬ ተረጂ ሆኛለሁ። ነገን ደግሞ መርዳት ነው የምፈልገው። በቃ እኔ ይሄንን ነው የምፈልገው። ስረዳ ነው መተሽ ቀርጸሽኝ እንዳይ ነው የምፈልገው እና ይሄን ደግሞ በተግባር አሳይሻለሁ ከሱ ጸሎት ጋር ማለት ነው።
አክራም ደህና ነህ?
አዎ።
እንዴት ነህ?
ደህና ነኝ።
ትምህርት ቤት ትገባለህ አሁን? ትምህርት ቤት ትገባለህ?
መዋለ ህጻናት እንግዲህ ትምህርት ቤት እንድትገባ ብለው ሰዎች ብር ላኩልህ እ? ጎሽ አዎ።
አመሰግናለሁ።
ብር ለላካችሁልኝ።
አመሰግናለሁ።
ብር ለላካችሁልኝ።
እ?
አመሰግናለሁ ብር ለላካችሁልኝ።